አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ስጥልኝ። እንደምናላችሁ፣ እንደምናረፈዳችሁ፣ እንደምን ዋላችሁ፣ እንደምናደራችሁ። ያው በተለያየ ዓለም የምትኖሩ ኢትዮጵያውያን ሰላምታ ይድረሳችሁ። በመቀጠል ዛሬ አንድ ቪዲዮ ልሰራ የፈለኩት ምንድን ነው፣ ለአይፎን ተጠቃሚዎች ሁልጊዜ የ home screen ወይንም ወደ back ስንመለስ ወደ ኋላ ወይ ደግሞ home screen መግባት ስንፈልግ የምንጫነው button አለ። እሱም አይፎኑ ላይ የሚገኘው ያቺ ክብ እታች ላይ የምትገኘው ክብ button ነች። እሱን ብዙ ጊዜ ደጋግመን በመጫን ስልካችን ይበላሻል። ስለዚህ ያንን ነገር ለመቅረፍ አይፎን ላይ ያ setting አለ። ያን setting ምናልባት አንዳንዶቻችን እናውቀው ይሆናል፣ አንዳንዶቻችን ደግሞ አናውቀውም ይሆናል። ስለዚህ ለማናውቀው ሰዎች ለማስተላለፍ ያህል ዛሬ እሱን ቪዲዮ እንሰራለን ማለት ነው። Okay፣ ቀጥታ ወደ setting እንገባለን። Setting እንገባለን። እዚህ ከ setting በኋላ ወደ ላይ በማድረግ ጄኔራል የሚል አለ። እሱን እንነካለን። ጄኔራልን ከነካን በኋላ ያው እዚህ እንደወረድን ወደ አምስተኛው ወይም ስድስተኛው ነው፣ accessibility የሚል አለ። ይሄ accessibility እነካለን። ከዛ እሱን ከነካን በኋላ ወደ ላይ በማድረግ፣ እነዚህ ወደ ላይ በማድረግ ይኸው እዚህ ጋር assistive touch የሚል አለ። Off ነው። እዚህ ጋር assistive touch እነካለን። ይኸው እዚህ ጋር on ለማድረግ ከላይ ነው ያለው። On እናደርገዋለን። የዚህ ጊዜ እቺ button ትመጣለች ማለት ነው። ይኸው የምታዩት እቺ የምትሽከረከረዋ ይሄ button ይመጣል። የፈለጋችሁበት ማድረግ ትችላላችሁ። Button ኑን እንደዚህ ቦታ መቀየር ትችላላችሁ። እሱ ላይ ደግሞ የተለያየው home የሚል አለ። Home ስትነኩት control center አለ፣ device፣ notification፣ custom፣ Siri፣ እንደገና ደግሞ ይሄ እንትን ስትነኩት፣ ይሄ ምንድን ነው? Device ን ስትነኩት rotate screen የሚል አለ፣ lock አለ፣ lock screen፣ volume up፣ volume down፣ more setting የተለያየ ነገር አለው። Screenshot ሁላ አለው። እዚህ screenshot፣ restart፣ ብዙ አይነት ነገር አለው ማለት ነው። እና ይህንን setting በማስተካከል on በማድረግ ስልካችንን ከመበላሸት እንጠብቀው ላለው። በዚህ አጋጣሚ ሌላ የተሻለ ነገር ካለ እንደዚህ ስለ አይፎን አጠቃቀም comment ላይ ብትተውልኝ እኔም share ማድረግ እችላለሁ። እናንተም ይህን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ እንደገናም የደውል ምልክቱን በመጫን አዳዲስ ቪዲዮዎች ሲመጡ እንዲደርሳችሁ በማድረግ እጠይቃችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ለዛሬ እዚህ ላይ እሰናበታለሁ። ይመቻችሁ።